ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ ወዳጆቼ፣ የዩቲዩብ ወዳጆቼ በያላችሁበት ክበሩልኝ። እንግዲህ ዛሬ ቱርክን በተመለከተ ስድስተኛ ቀናችን አምስተኛ ቀናችን ነው። እንግዲህ ገና በአምስተኛ ቀናችን ውጤታችን ማለት ፍላጎታችን፣ ሀሳባችን ፍሬ አፍርቶ ድምጻችን ተሰምቶ በጣም በምወደው በማከብረው አርቲስት በመሐመድ ካሳ ጋባዥነት የኤምባሲውን agent አግኝቼ ለማናገር ችያለሁኝ። ዋናውን CEO ባለቤቱ ማለት ይቻላል ባለቤቱ ነው እና እጅግ በጣም አመሰግናለሁኝ። መጀመሪያ ጠርታችሁ ማለት እኔን አንድ ትንሽዬ ልጅ ድምፄን ሰምታችሁ አክብራችሁ ስለጠራችሁኝ እጅግ በጣም አመሰግናለሁኝ። ያው ችግሩ እንዳለ ሆኖ ያለው ነገር በስፋት ተነጋግረናል። በጣም ረጅም ሰዓት አንድ ከ4 ሰዓት ከ5 ሰዓት በላይ ፈጅቶብናል ለመነጋገር ካላቸው በጣም ከበዛ ስራ በጣም በጣም crowd ከሚያደርግ ስራ ቀንሳችሁ ይህንን ጉዳይ ብላችሁ እንደ ጉዳያችሁ አይታችሁ ስለተነጋገርን በጣም ደስ ብሎኛል። ስንቀጥል አሁን ምንድን ነው የምናደርገው? ስለተነጋገርን እንቆማለን ማለት አይደለም። ጉዳዩን ችግር ገጥሞናል ውስጥ ላይ በከሌ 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 ብላችሁ የምትሉትን ሰዎች በ inbox በኩል አውሩኝ። ሁሉ ነገር solution፣ ሁሉ ነገር solve ይደረጋል። የቪዛውን ጉዳይም በደንብ ተናግረናል። ያለን ሰዓት በጣም አጭርና ማለት ስላልበቃን 4 ሰዓት 5 ሰዓት እኛ ተነጋገርንና ወጥተን ቀጥታ ወደ ስናፕ ፕላዛ ሄደን ያለው ነገር ለማየት ስላልተመቸን ሌላ ቀጠሮ ለመያዝ ግድ ነበረ እና ባጭሩ ይህን ለማለት ነው። ጉዳዩን በደንብ እየሄድንበት ነው። ቪዛው እንዴት ማስተካከል እንዳለብን፣ እንዴት መሆን እንዳለበት እና አሁን ያለው የቪዛ crowded ከነሱ ጋርና ከነሱ ጋር ብቻ ሳይሆን ከኤምባሲውም ጋር ከፍተኛ ችግር እንዳለ ነው የተረዳሁት። እኛ ዋናው ነገር ከዛም ይሁን ከዚህም ማንም ሰው እከሌ አንድ አመት ከፈጀበት እከሌም አንድ አመት መፍጀት አለበት። እከሌ አንድ ወር ከፈጀበት እከሌም አንድ ወር መፍጀት አለበት። እከሌ በአንድ ቀን ከተሰጠው ለእከሌም በአንድ ቀን መስጠት አለበት በሚል ነው የምናምነው። ስለዚህ የ process ኡ አይነት ከሆነ አመት የሚፈጀው እሺ፣ የኛም አመት ይፈጅ ችግር የለም። ስለዚህ ደባ ካለ ደባው ይቁም ነው፣ ችግር ካለ ችግሩ ይቁም ነው። ገንዘብ በደላላ የምትጫወቱ ጨዋታዎች ደግሞ እናንተ የተበላችሁ ሰዎች ምንም ማድረግ አልችልም። ግን በውስጥ በኩል ባሉ ሰዎች exact እከሌ እከሌ ብላችሁ የምታውቁ ሰው ካለ፣ ፓስፖርታችሁ ውስጥ የተያዘ ካለ እሱን ለማስወጣት እችላለሁ። ምንም ችግር የለም። በውስጥ በኩል ያለው ነገር አውሩኝ። በጣም ነው ደስ ያለኝ። ይህ የእናንተ ጥረት ነው። ይህ page የኔ አይደለም፣ የእናንተ ነው። የእናንተ page ነው። እናንተ የፈለጋችሁትን ነገር እናነሳለን፣ እንጫወታለን፣ እናወራለን። ኢንሻአላህ በዚህ 3 ቀን 4 ቀን ደግሞ ሌላ የተሻለ አዲስ ነገር እናመጣለን። Like፣ share፣ follow ማድረጋችሁን እንዳትረሱ። ዩቲዩብ ላይ ገብታችሁ subscribe አድርጉት። Thank you very much።